ሰላም፣ እንዴት ናችሁ ቤተሰብ? Hair growth challenge ኣችንን እንግዲህ ከዛሬ ጀምሮ እንጀምራለን ማለት ነው። ዛሬ የምንጀምረው ምንድነው? ቅባት በማዘጋጀት ነው። ያሉንን ቅባቶች እኔ ከሁሉም አይነት ቅባቶች ጸጉሬ ጥቅሙን እንዲያገኝ ስለፈለኩኝ፣ በጣም ስለተጎዳብኝ እነዚህን ቅባቶች ገዝቻለሁ። እስከ ዛሬ ስጠቀም የነበረው ዘኒት olive oil ን ብቻ ነበረ። አሁን የቫቲካ ምርት የሆኑትን almond ና argan oil ን ከዛ ደግሞ coconut oil ን አምጥቻለሁ ማለት ነው። ይሄንን ማታ ማታ የምቀባው ለማንጠር ስለፈለኩኝ የተምር ፍሬ ካገኛችሁ የተምር ፍሬ በጣም ጥሩ ነው። ለሳሳ ጸጉር፣ አዲስ ለማብቀል ለሚፈልግ በጣም ጥሩ ነው። እሱ እንደዚህ ቆልተን እንፈጨዋለን ማለት ነው። በማነሷ ግን እንዳስቁ፣ በጣም ትንሽዬ ነች የነበረችኝ፣ እሷን የተጠቀምኩት። ሌላ ደግሞ አቮካዶ ሁሌ ስታጠብ ላገኝ ስለማልችል ብዬ ቅባቱ ጋር መጨመር ፈልጌ ነበርና እያበሰልኩ ቅባቱን ማውጣት ነበር የፈለግኩት፣ ግን በቃ መታገስ አልቻልኩም። ማታም ስለነበር የሰራሁት አልቻልኩም እና ዝም ብዬ እዛው አብሮ ይብሰል ብዬ ቅባቶቹን ትንሽ ትንሽ ቀንሽ ያረኩበት ማለት ነው። ከቅባቱ ጋር አብሬ ላበስለው ከሁሉም ቀንሼ እንደምታዩት ካልመንዱም ከኮኮናቱም ከኦሊቭ ኦይሉም ከሁሉም ነው። ግን እናንተ ያላችሁን ቅባት መጠቀም ትችላላችሁ። እኔ ያገኘሁት እነዚህን ስለሆነ ነው። ከዛ የተምር ፍሬውን የተፈጨውን ጨመርኩበት። አብሽ ደግሞ ካላችሁ ጥሬውን፣ ከሌላችሁ የተፈጨውን፣ እኔ ያረኩት የተፈጨውን ነው። ከዛ ላይ ደግሞ ቅርንፉድ፣ ጥቁር አዝሙድም እንዲኖረው ስለፈለግኩኝ ትንሽ የጥቁር አዝሙድ አረኩበት ማለት ነው። ከዛ እንደዚህ ብስል ይላል። አውርጄ ጠለል ሲል በንጹህ ጨርቅ ማጥለል፣ ይሄ በደንብ እንትኑ እንዲወጣ በንጹህ ጨርቅ በደንብ ነው ጥልል ያደረግኩት ማለት ነው። ግን ማድረግ የሌለባችሁ ነገር እዚህ ላይ እኔ አሁን አቮካዶ ጋር ስላደረኩት ቅባቱን አብዛኛውን ቅባት አቮካዶ መጥቶብኛል። ከቻላችሁ የአቮካዶ ዘይቱ እስከሚወጣ ድረስ ብትጠብቁ ጥሩ ነው። ካልቻላችሁ ደግሞ እንግዲህ አቮካዶ ወይ ማስቀረት ትችላላችሁ፣ ወይ እንደኔ እንደዚህ ማንተክተክ ትችላላችሁ። ከዛ ካጠለልኩ በኋላ እንደዚህ በሃይላንድ አስቀምጠዋለሁ ማለት ነው።